ቆይ፣ ለአንተ ቅድም እንትን ያልከዋል፣ ኢየሱስ ማለት መድኃኒት ማለት ነው ብለህ ነበር። እስቲ የት ጋ ነው እንደዛ ተብሎ የተተረጎመው? እቺ ነገር ብዙ ጊዜ ግራ ትገባኛለች። እኔ ያላገኘኋትን ቦታውን። ኢየሱስ ማለት መድኃኒት ማለት ነው ብለህ ተናግራል። የቱ ጋ ነው እንደዛ የተተረጎመው? ኢየሱስ ትርጉሙ መድኃኒት ነው የሚለው ትርጉም የት ጋ ነው ያነበብከው? እስቲ።
ማቴዎስ ወንጌል 1 ከቁጥር 21 ልጅንም ትወልጃለሽ፣ እሱ ሕዝቡን ከኃጢአታቸው ያድናቸዋልና ይላል። ከኃጢአት የሚያድን ያ መድኃኒት ነው ያ ስሙ።
አይደለም፣ ኢየሱስ ማለት ትርጉሙ መድኃኒት ነው ነው ያልከው አይደል? የቱ ጋ ነው ኢየሱስ የሚለው መድኃኒት የሚሆነው ትርጉሙ?
አምላክ መድኃኒት ሆነልኝ የሚለው አነበበልህ እኮ።
ጥቅሱን አላልኩም እኮ ሳሚ። ኢየሱስ ማለት ትርጉሙ መድኃኒት ማለት ነው አይደል ያልከው?
ነው። ኢየሱስ የሚለው ምን ማለት ነው ስል ኢየሱስ ማለት አምላክ መድኃኒት ሆኖ ወይም መድኃኒት የሚለው ነገር ቅድም ጠቀስኩ። ማቴዎስ ወንጌል ላይ ትጸንሻለሽ ልጅንም ትወልጃለሽ።
ተርጉሞ ይሄን ስም የሚያመጣው የት ጋ ነው ትርጉሙ? ትርጉም ነው የጠየቁህ።
ኢየሱስ የሚለው እኮ አዳኝ እኮ ነው፣ የሚያድን ስም እኮ ነው። ዴቭ፣ እሱን እኮ ነው ማወቅ ያለብህ አንተ።
ኢየሱስ አዳኝ ነው ማለትህ እኮ አይደለም።
ከኃጢአት ያድናቸዋልና ከኃጢአት የሚያድን ስም እኮ ነው ያ ኢየሱስ የሚለው ስም ራሱ እኮ የሚያድን ስም ነው።
እሱ ገባኝ እኮ። ኢየሱስ አንተ እንደዚህ እንደምታምን እኮ እናውቃለን።
በቃ ካመናችሁ ቆንጆ።
ቆይ አንዴ፣ ኢየሱስ ማለት ትርጉሙ መድኃኒት ማለት ነው ብለህ ተናግረሃል። እስቲ የቱ ጋ ነው ኢየሱስ ትርጉም መድኃኒት የሚሆነው ነው እኔ ጥያቄ።
አምላክ መድኃኒት ሆነ የሚለውን ዴቭ ቅድም አነበበልህ እኮ፣ ሰምተሃል? ግን
ጥቅስ ነው እሱ።
ግምታዊ እኮ አይደለም። አሁን በቀጥታ ትርጉም ነው የተባለው እና ግምታዊ ሳይሆን
መለስኩ እኮ። ሰጠሁት እኮ። ኢየሱስ የሚለው አዳኝ የሚያድን ስም ነው።
እኮ የቱ ጋ ነው እንደዛ የሚለው?
ማቴዎስ ወንጌል 1 ከቁጥር 21 ማንበብ ትችላለህ።
ደግሞ ጥያቄ ልጠይቀው ሳሚ።
ይኸውልህ።
ምን አልክ?
አይ ጥያቄ አለኝ እኔ። አሁን ሳሚ የሄደበትን point ስላገኘሁት መድኃኒት የተባለው ቃል Bible Hub ግቡና መድኃኒት ማለት የሽዋ ነው። የሽዋ ስሙ Bible Hub ላይ ይሄ የሽዋ የተባለው በአማርኛ ሲተረጎም ኢየሱስ ብሎ ነው መተርጎም ያለበት። ማለት መድኃኒት የሚል ቃል ነው። አሁን ኢየሱስ
አማር ሲጀመር
ቆይ እስኪ ቆይ ቆይ።
ኢየሱስ የሚለው
አሁን እናንተ የሽዋ የሚለው ቃል የሽዋ ማለት ኢየሱስ ነው አይደል?
ጨርስ።
ስሙንም ኢየሱስ የሚለው ቃል በዕብራይስጥ ምንድን ነው የሚባለው? ምንድን ነው የሚባለው ሳሚ?
ያልከኝ ወንድሜ አልሰማሁም።
ኢየሱስ በዕብራይስጥ ስሙ ማን ይባል ነበረ?
እኔ የዕብራይስጥ ተናጋሪ አይደለሁም፣ አላውቀውም።
ኢየሱስ ስሙ ማን ነበረ? የሽዋ ነው አይደል?
እኮ እኔ የዕብራይስጥ ተናጋሪ አይደለሁም። አዲስ ኪዳን የጻፈው በግሪክ ነው።
ቅዱስ ልንገርህና መጽሐፍ ቅዱስ እናንተ የምትጠቅሱት ጥቅስ
አንተ ኢየሱስ ሲጀመር በብሉይ ኪዳን ነበር ብለህ ታምናለህ? አንተ እኮ ችግሩ መሰለህ ቅድም ስጠየቅ አልቀበልም ኢየሱስ በል የለም አልክ። አሁን በአዲስ ኪዳን ሲጠቀስ ደግሞ እንደዚህ ማለት ነው ትላለህ። የትኛው ነው የአንተ ትክክለኛ እንትን?
እኔ እኮ አዲስ ኪዳን ይኸውልህ ሳሚ፣ አዲስ ኪዳን እኮ ነው አልፈልግም እኔ።
በቃ እኔ ጨርሼዋለሁ ዴቭ። በቃ አንድ ድል ስጡኝና እንትን ልበል።
መጽሐፉ ተሰርቋል። ስሙ እንግዲህ
ይቅርታ፣ መሀላችሁ ልግባና
ዴቦ ቆይ አንዴ
መሀላችሁ ልግባና
ኦሪት ዘጸአት ምዕራፍ 15 ቁጥር 2 ላይ Bible Hub ግቡና የሽዋ ይላል። የሽዋ ዕብራይስጡ ቃል። ይህን ቃል ምን ተረጎሙት ክርስቲያኖች? ሙሉ ክርስቲያኖቹ የሽዋ የተባለው ይሄ ነው ብሎ ነው የሚወስዱት። መድኃኒት ነው የሚለው። እስራኤሎች የዘመሩት መዝሙር ነው። ባህሩ ሲከፈል የዘመሩት መዝሙር ነው። ይህ ቃል የሽዋ የሚለው ቃል ኢየሱስ ከሆነ ለምን የኢየሱስ ስም መድኃኒት ተብሎ በአማርኛ አልተተረጎመም ነው? ቀጥል።
ጨረስክ? ኬሚሶን ነገርኩ እኮ፣ ኢየሱስ የሚለው ስም ለዚህ ለተወለደ ልጅ የተሰጠ ስም ነው። በነገራችን የተወለደ ልጅ ስሙ ብቻ ኢየሱስ ብቻ አይደለም፣ ብዙ ስሞች አሉ። ግን ከስም ሁሉ በላይ የሆነ ስም፣ የሚያድን መድኃኒት የሆነ ስም ኢየሱስ የሚል ስም ነው ነው ያልኩት።
ተርጉም እኮ ኢየሱስን በአማርኛ ዕብራይስጥ ቃሉ ለምሳሌ የዕብራይስጥ መጽሐፍ ላይ አዲስ ኪዳን
ቆይ ማጨቃጨቅ ርዕስ በአጨቃጨቅ ጥሩ ነው። የኢየሱስ ስም ያው በዕብራይስጥ ሲሆን የሹዋ ነው። እንደገና ደግሞ የግሪክ word ሲሆን ደግሞ ኢየሱስ የሚል word ነው። የሹዋም ሆነ ኢየሱስ ትርጉሙ አዳኝ ማለት ነው። I hope ይበቃል መሰለኝ አይደል? ጭቅጭቁ ይቅር።
ሆነ አይደለም። ይህ ጥያቄ እኮ እንደዛ ትርጉም ከተተረጎመ ኢየሱስ ተብሎ ለምን ተተረጎመ? በአማርኛ የዕብራይስጡ ቃል የሹዋ ያልኸው ቃል ያው መድኃኒት ከሆነ ስሙ በአማርኛ የኢየሱስ ቃል መድኃኒት መሆን ነበረበት። መድኃኒት ተብሎ መተርጎም ነበረበት ነው ስሙ ተተርጉሟል። ስሙ ለምሳሌ በዕብራይስጥ ኦሪት ዘጸአት ምዕራፍ 15 ቁጥር 2 ላይ ክርስቲያኖች የሹዋ የሚለውን የዕብራይስጥ ተናጋሪ ክርስቲያኖች መድኃኒት ሆነላችሁ፣ መድኃኒት ይሄ ነው የሚለውን ቃል ኢየሱስ ነው ብሎ ይጠሩታል። እዛ ላይ ቀጥታ የሽዋ የሚል ቃል ስለተቀመጠ በዕብራይስጡ እንደዛ ከሆነ ከተተረጎመ ስሙ ኢየሱስ ለምን ተባለ? መድኃኒት ለምን አልተባለም? በአማርኛ ሲተረጎም።
እዚህ ላይ እኔም ኪሚ ጽዮንን የምደግፍበት ሀሳብ አለኝ እና
ዴቭ፣ ወደ ሌላ ጥያቄ ከመሄድ በፊት ልጁን ጠይቄ ልውጣ፣ ካልሆነ ልውጣ።
ማለት
አይ፣ ወደ ሌላ ውይይታችን ከመግባታቸው በፊት
ፊራኦል አንዴ የአሁኑን መልስ ፊራኦል ለመስጠት እየፈለገ ነው። ትቀጥላለህ። አንዴ ሳሚ ጠይቅና
አሁን።